ሰላም ሰላም የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ለማታውቁኝ ጽጌ ቲዩብ ነኝ። ዛሬ ደግሞ አዲስ ነገር ይዤላችሁ የመጣሁት ያውላችሁ ይህንን የሀገር ባህል ቤቴ ውስጥ ነው ያለው። በቅድሚያ አሁን ዛሬ የማሳያችሁ ግን ጭስ ለምን እቤታችን መታጠን አንችልም የሚለው ነገር ነው የመጣልኝ። ምክንያቱም ከዚህ በፊትም አደርገዋለሁ በአመት አንድ ጊዜ ሁለት ጊዜ። አሁን ግን ያውላችሁ መጀመሪያ ማሳያችሁ ይህን ወንበር ራሴን የሰራሁት፣ ያው የሰራሁት ቀዳዳው እንደዚህ አድርጌ አወጣሁኝ። ከዛ ጨርቅ ሸፈንኩት ማለት ነው እንደዚህ አድርጌ። ከዛ ጭሱ ከታች እናደርጋለን። ያውላችሁ አሁን ይሄ ወይባ ነው። ይኸውላችሁ በደንብ ቆራርጬ አጥቤ ያመጣለሁኝ ማለት ነው። አሁን እንደዚህ ሰባብሬዋለሁኝ፣ አጥቤዋለሁኝ። አሁን የሚያስፈልገኝን ያክል ወስዳለሁ ማለት ነው። ይኸው አሁን ደግሞ ከዚህ ወይራ እንጨት እርጥቡን እቆርጣለሁ ማለት ነው። ይኸው እዚህ የምታዩት ይሄ ነው ቅቤ የማወጣው። ይህንን አሁን በማሽን መታውና ይኸውላችሁ እንደዚህ አድርገን እንገለብጥና አሁን ይህንን እንመታዋለን ማለት ነው። እንዴት እንደወጣ አሁን ቅቤውን ለብቻውን እለየዋለሁ ማለት ነው። እሺ፣ አሁን እዚህ ያቀረብኩት የሽምብራ ዱቄት፣ ማር፣ ዘይት የተልባ ከፈለጋችሁ የፈለጋችሁትን ማድረግ ትችላላችሁ። የኦሊ ኦሊቫ ዘይት፣ እዚህ አንድ ያረጀ ሙዝ አለኝ እና ቡና። አሁን በየአይነቱን ለየብቻ እቀይጣለሁ ማለት ነው። እዚህ ላይ የሁላችሁ ሙዙ ነው። 3 ሻይ ማንኪያ የሽምብራ ዱቄት 3 ነው። ምክንያቱም ሰፍሬ ያለኝ እኔ ራሴው። እንዲህ እናደርጋለን። እዚህ ላይ ደግሞ ዘይት እናደርጋለን። ትንሽ እንደ ሰውነታችሁ ነው። በጣም ወዛም ከሆናችሁ ብዙ አታደርጉበትም። ማር 3 የሻይ ማንኪያ፣ እንደዚህ ይበቃል። ይህን አንድ ቅልቅል እናደርጋለን። መጀመሪያ ቡና ጋር ደግሞ የምናደርገው ማር፣ ይሄም ልካችሁ በራሳችሁ ነው የምትገምቱት። እኔ በሰውነቴ ነው የምገምተው በፊቴ። ይህን ደግሞ ለብቻው እንደዚህ እናደርጋለን ማለት ነው። ናው ላይ ከፈለጋችሁ ሎሚ ማድረግ ትችላላችሁ። ከፈለጋችሁ የአስኳሉ ነጩ ክፍል ብቻ ማድረግ ትችላላችሁ። እኔ ነጭ ክፍል ነው የማደርገው ማለት ነው። ሶስተኛ ቅይጥ የማደርገው ዘይት ነው። ይሄ የተልባ ዘይት ነው። ይኸውላችሁ የተልባ ነው። ከኦሊ ኦሊቫ ጋራ እደባልቃለሁ ማለት ነው። እንደዚህ ይበቃል። ይህን አሁን ዝግጅታችን ያዘጋጀን። እዚህ እሬት አለችኝ እቆርጠዋለሁ ማለት ነው። ከዚህም ላይ ወይባ ብቻም አይደል ያለኝ፣ ያው ዝግጅቱን እዚህ አቅርቤያለሁ። ቂቤ፣ ይሄ ደግሞ በሽምብራ ዱቄት በማር የተለወሰ ነው። ይሄ እሬት ነው። ይሄ ደግሞ ቡናና የተደረገን በማር ተደርጎ ነው። እዚህ ዘይት ሁለት አይነት ዘይት ነው። ኦሊ ኦሊቫና የተልባ ዘይት ይሄ ነው የውላችሁ። ታጥቦ ተቆርጦ መጥቷል። ይሄ ደግሞ ወይባ ጭስ፣ ይሄ ደግሞ ከዛፌ ነው የቆረጥኩት እላችኋለሁኝ። አሁን ሂጄ እሳት ላቀጣጥልና አምጥቼ እንዴት እንደምጨስ ላሳያችሁ ነው። ይኸው እሳቱን አቀጣጥያለሁ። እሳቱን አሁን ማድረገው እዚህ ይሄ ብረት ድስት ላይ እንዲህ አድርጌ ከዛ እሳቱን እዚህ አደርጋለሁ ማለት ነው። ያው እንዲህ አድርጌ በዚያ አንጠልጥዬ ይዤ ወስዳለሁ ማለት ነው። ይኸው እሳቱን ይዤ መጥቻለሁ። ያው እንዳልኳችሁ እዚህ አድርገን ወደ ውስጥ እንከታለን ማለት ነው። አሁን የሚጠጣዬንም የሚጠጣ ማምጥቻለሁ። አሁን መቀባባት ልጀምር። ምን ጀምረው? ይሄ ለገላዬ እና ይሄ ለፊቴ። ይሄ በኋላ ነው የምናደርገው። ቂቤው ሶስቱ ብቻ ነው ማለት ነው። ያው በቡና ያለው ፊቴ ነው የምቀባው። ያ ዘይቶቹ ደግሞ ገላዬን እቀባለሁኝ። ቂቤው ደግሞ ፀጉሬን እቀባለሁ ማለት ነው። አሁን እንደዚህ ተቀብቻለሁ። ዘይቱን ያው ገላዬን የተቀባሁት፣ ቡናውን ፊቴ ተቀብቻለሁ። ቂቤን ራሴን አድርጌያለሁ። እዚህ ላይ መነግራችሁ ቢኖር እጃችሁን ጓንት አድርጉ፣ እግራችሁን ላስቲክ ሸፍኑበት፣ ምክንያቱም ቢጫ ይሆናል ለማለት ነው። ላችሁ አሁን ያው እሳቱ እንደዚህ አድርጌ ያስገባሁኝ። አሁን ደግሞ የማደርገው ይሄን ባህር ዛፉን የወይራ እንጨቱ ማለት ነው። እንደዚህ አድርጌ እንከታለን። ያው ጭሱ እየመጣ ነው ያለው። ያውላችሁ አሁን እዚህ ይቀመጣለሁ ማለት ነው። ያውላችሁ ለ45 ደቂቃ እንደዚህ ቆያለሁ ማለት ነው። ያውላችሁ ጭሱ እንዴት እንደሚወጣ እንዲህ አድርገን በደንብ ሞቅ አለብን። እጄን ያው ጓንት አድርጌበታለሁ። ይኸውላችሁ በቀላል ዘዴ ቤታችን እንዲህ መሆን እንችላለን። ምክንያቱም ይሄ መድኃኒት ነው ለቁርጥማት፣ ለስንት ነገር። አሁን ብርድ እየገባ ስለሆነ አጥንታችን ይኸውላችሁ እንዲህ ነው የምናደርገው። ለቆዳችን፣ ለሁሉም ነገር እንደዚህ ነው እላችኋለሁ። እንደዚህ ለ45 ደቂቃ እንደዚህ እየታጠንኩ ነው ያለሁት ማለት ነው። ይኸውላችሁ እንዴት እንደሚጨሱ ታያላችሁ። እየቀለጥኩ ነው ያለሁት። እዚህ ላይ ለ20 ደቂቃ ተጠቅልዬ ነው የተኛሁት። ባለቤቴ ነው የቀረጸ ለማለቴ ነው። ምክንያቱም እንቅልፍ ወስዶኛል። ከዛ በኋላ ተነስቼ ያው የምታሸውን አሻለሁ ማለት ነው። ያው እንደዚህ እንቅልፍ ለጥ ብዬ ከዛ በኋላ ነው የነቃሁት እላችኋለሁኝ። ያው አንዳንድ ጊዜ እንደዚህ ያስፈልጋል ለማለት ነው። ይኸው አሁን በሽምብራውና በቀረው በቡናው፣ ሽምብራና ሙዝ ያደረኩት በሱ አድርጌ ገላዬን እዚህ ሁኜ እዚህ ቁጭ ብዬ በደንብ አሸዋለሁኝ። በ aloe vera አሸውና ከዛ በቀዝቃዛ ውሃ እለቀለቃለሁ ማለት ነው። እስቲ አንዳንድ ጊዜ ለነፍሳችን የምንወቅበት፣ ሁል ቀን ስለ ግብርና ስለ ስራ ለማሳያችሁ። አሁን ደግሞ እስኪ ነፍሳችን ትንሽ relax ላድርግ ብዬ ይኸውላችሁ ገንዳ ውስጥ ገብቻለሁ። ይኸውላችሁ ለዛሬ ጨርሻለሁኝ። ስራዬን ከወደዳችሁት like እና share ማድረጉን አትርሱ። አንዳንድ ጊዜ መቼስ ያስፈልጋል፣ እንደዚህ ራሳችን መጠበቅ አለብን። ያው ጢስ ከዛ በኋላ ያው ቅቤንም ለቀቀ፣ ገላዬን ተጣጠብኩኝ፣ ይኸው ሳውናም አደረኩ። እሺ፣ በሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ዋሉልን። እዚህ ላይ የምላችሁ አገራችን ሰላም ያርግልን፣ ሰላምን ያምጣልን፣ በቃችሁ በለን። የሞቱትም ነፍሳቸው ይማር፣ የታሰሩትም ይፈቱልን። አገራችን ዋናው ሰላሟን ያምጣልን ፈጣሪ አምላክ እላችኋለሁ። ደህና ዋሉ።